በድጋሚ ጤና ይስጥልን። አሁን ደግሞ ወደ ዝርዝር ዘገባዎቹ እንለፍ። ባለፉት 9 ወራት በሀገር አቀፍ ደረጃ 2.8 ሚሊዮን የስራ ዕድል መፍጠሩን የስራ ዕድል ፈጠራ ኮሚሽን አስታወቀ። የግብርናው ዘርፍ ዝቅተኛ የስራ ዕድል ፈላጊ የተሰማራበት ዘርፍ ሆኖ ሲመዘገብ፣ በጾታ ስብጥር ደግሞ 35% ሴቶች ብቻ የስራ ዕድል ፈጠራው ተጠቃሚ ሆነዋል ተብሏል። ይበልጣል ሰውነት።
የስራ ዕድል ፈጠራ የ2013 ዓ.ም የ9 ወራት ሀገራዊ አፈጻጸምና የመረጃ ጥራት ዳሰሳ ውጤት የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሚመሩት የስራ ዕድል ፈጠራ ብሔራዊ ምክር ቤት ቀርቧል። የ2013 የበጀት ዓመት ሀገራዊ የስራ ዕድል ፈጠራ እቅዱ 3 ሚሊዮን የስራ ዕድሎች ለመፍጠር ያለመ ሲሆን በ9 ወራት ደግሞ 2.5 ሚሊዮን የስራ ዕድሎችን ለመፍጠር ታቅዶ የተጀመረ ነው። ይህ እቅድ በየክልሎች የተከፋፈለና የተሰጠ ቢሆንም ክልሎች የየራሳቸውን ጸጋ ለይተው ተጨማሪ እቅድ ይዘዋል። የኢፌዴሪ የስራ ዕድል ፈጠራ ኮሚሽን ኮሚሽነር ንጉሱ ጥላሁን ባቀረቡት የአፈጻጸም ሪፖርት በ9 ወራት በሀገር አቀፍ ደረጃ 2.8 ሚሊዮን የስራ ዕድሎች ተፈጥረዋል። ባለፉት 9 ወራት ከስራ ዕድል ፈጠራ አኳያ የግብርና ዘርፉ 29%፣ ኢንዱስትሪ 30% እንዲሁም የአገልግሎት ዘርፉ 41% ድርሻ ይይዛሉ። ከተፈጠሩት የስራ ዕድሎች 64% የሚሆኑት ቋሚ ሲሆኑ 36% ደግሞ ጊዜያዊ ናቸው። በጾታ ስብጥር የሴቶች ድርሻ 35% ነው። በገጠር የተፈጠሩት የስራ ዕድሎች 49%፣ በከተማ ደግሞ 58% ድርሻ ይይዛሉ። ኮሚሽነሩ በሪፖርታቸው ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የተሻለና የቀነሰ አፈጻጸም ያሳዩ ክልሎችን፣ በየዘርፉ ከፍተኛ፣ መካከለኛና ዝቅተኛ አፈጻጸም ያሳዩ ክልሎችንና ንዑሳነ ዘርፎችን በዝርዝር ለምክር ቤቱ አቅርበዋል። ለስራ ዕድል ፈጠራ በፋይናንስ አቅርቦት የተሰሩ ስራዎችን፣ ከ2008 እስከ 2013 ዓ.ም የተደራጁ ኢንተርፕራይዞችን የመኖር ምጣኔ ለማወቅና የ2013 ዓ.ም የበጀት ዓመትን የ8 ወራት የስራ ዕድል ፈጠራ ሪፖርት የጥራት ደረጃ ለመለካት የሚያስችለውን ጥናት ውጤት በተመለከተ ኮሚሽኑ ከባለድርሻ አካላት ጋር በመተባበር የሰራቸውን ስራዎች እንዲሁም ለዘርፉ ማነቆ የሆኑ ዋና ዋና ተግዳሮቶችን በዝርዝር አቅርበዋል። በቀረበው ሪፖርት መነሻነትም ከምክር ቤቱ በተነሱ ሀሳቦችና ጥያቄዎች ዙሪያም ውይይት ተደርጎባቸዋል። የምክር ቤቱ ሰብሳቢ አቶ ደመቀ መኮንን የወጣቶችን የስራ ባህልና አመለካከት መቅረጽ ስራ ከመንግስት ባለፈ ወላጆች ያለባቸውን ኃላፊነት እንዲሁም ወጣቶችን በአካባቢያቸው ያሉ ጸጋዎችን በመለየት ስራ ፈጣሪ እንዲሆኑ ማህበረሰቡ ሊወጣ የሚገባውን ሚናና ሁሉም የሚሳተፍበት የስራ ገበያ መፍጠር በቀጣይ ትኩረት ሊሰጣቸው የሚገቡ ጉዳዮች መሆናቸውን አመላክተዋል። የስራ ዕድል ፈጠራን ከአረንጓዴ ልማት ጋር በማስተሳሰር በሁለት ወገን የሚጠቅም ለውጥ ማምጣት የሚቻልበትን መንገድና በተለይም ጀማሪ ስራ ፈጣሪዎችን የማጠናከር ስራ ትኩረት ሊሰጠው እንደሚገባ መግለጻቸውን ከኮሚሽኑ የተገኘው መረጃ ያመላክታል።